ያው ምክራቸውን ተቀብለህ እስኪ ደግሞ መስታወት መስታወቴን ትንሽ።
መስታወት መስታወቴ ነሽ አምሳያ ትዩ ህይወቴ፣ አንቺ ነሽ ለኔ እርካታ፣ ለኔ ህይወት፣ ለኔ ፍጹም ደስታ፣ ከፊት ያለጣሽ ዘወትር ጠዋት ማታ።
አይ ጥሩ ነው። Wow በጣም አሪፍ ነው አይደል? ከብዙ ጊዜ በኋላ አሁን ከምን ያህል ጊዜ በኋላ ዘፈንክ?
ከአንድ ወር በኋላ።
ስትሮክ ካጋጠመ ከአንድ ወር በኋላ ማለት ነው።
አዎ።
ስለዚህ
ማለት ክለብ ካቆምኩ።
አንድ ወር አይደል?
አዎ።
ጥሩ አይደል? እንዴት ነው ለኃይሌ?
Thank you, thank you።
ያው ብዙ ቦታዎች ላይ ሰርተሃል። ነጠላ ዜማዎችንም እየሰራህ ነበር።
አዎ።
ከአማኑኤል ይልማ ጋር የሰራው ስራ በጣም አሪፍ ነው እኮ እሱ አይደለ?
አዎ፣ ከማን አለም። አዎ በጣም።
አሁን አዳዲስ እየሰራ እያዘጋጀ ነበር።
ጨርሻለሁ። አልበም እሱን እየሰራው ነው። እንደውም መጨረሻው ላይ ሁለት ዘፈን ግጥም ለማስተካከል ተነጋገርና ግጥሙ ተስተካክሎ ሲመጣ መዝፈኑ አቃተኝ። የዛኔ ነው ያቆምኩት። ሁለቱን ዘፈን መስራት አልቻልኩም።
እንግዲህ እግዚአብሔር ጨርሶ ይምርሃል።
አሜን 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 አሜን።
እንጸልያለን። ብዙዎች ይወዱሃል። እንዲህ አይነት ነገር ሲያጋጥም ደግሞ ሌሎችንም ለማንቂያ ምክንያት ይሆናል።
አዎ ልክ ነው።
በነገራችን ላይ ልክ መታመምህን እንደሰማው ብዙ ሰርጎችን ቅድም እንዳልከው ቁጥሩንም አታውቀውም ሰርተሃል እና ሰርጋቸውን ያደመክላቸው አንድ ሰውዬ ኃይለ ኢየሱስ አዎ አውቃለሁ፣ የታመመ ሰው አይቸግረውም አይባልም፣ ግን እንደው ስጦታ አለኝ አሉ።
አዎ።
ትቀበላቸዋለህ?
አመሰግናለሁ፣ እቀበላለሁ።
ሰርጋቸውን አደምቀህላቸዋል። ማንነታቸው እንዲነገር አልፈለጉም፣ ግን አንድ ስጦታ አላቸው። እስኪ ፕሮዲውሰር ሶፊ እስኪ ወደዚህ አምጣው። ኦ ኃይልዬ፣
አቤት።
ኃይሌ እንግዲህ ማንነታቸው አይጠየቅም። በነገራችን ላይ እኚህ ሰው የተቸገሩትን በተለይ ከጦርነቱ ጋር በተገናኘ የተፈናቀሉ ብዙ ሰዎችን በማገዝም ይታወቃሉ። ግን ሰርጋቸውን አድምቀህላቸዋል።
እሺ
ስጦታ አለኝ እንደታመመ ልክ እንደሰሙ ደወሉልኝና የ150 ሺህ ብር ስጦታ አበርክተውልሃል።
አመሰግናለሁ፣ አመሰግናለሁ።
የታመመ ሰው ፍራንክ ያስፈልገዋል።
እግዚአብሔር ይስጥልኝ። አዎ
ምንም እንኳን ጥሩ ብትሆንም አንተ አይደል ስራም ስላቆምክ ለአንዳንድ ነገር ይሆናል።
አዎ፣ ስራ ቆመናል።
እርግጠኛ ነኝ ሌሎቹ ደግሞ አይተው እንደው በጸሎትም በሀሳብ መደገፍ ከፈለጉ ደግሞ ይኸው አድራሻ አለ፣ በዛ ሊደግፉ ያንተንም ልምድ ማካፈል አለብህ፣ ሌሎች እንዳይጎዱ።
አመሰግናለሁ ሰይፊ።
እንደው ምን ማለት ትፈልጋለህ ለስንብት? ማንነታቸው የማይታወቁትንም ሰውዬ ከማመስገን ጀምር።
እሺ በጣም አመሰግናለሁ። በተረፈ የማመሰግናቸው ሌሎች ሰዎች አሉ። ወንድሜንና ቤተሰቦቹን ማመስገን እፈልጋለሁ። እንዲሁም የባለቤቴን እናት ከነ ልጆቿ አመሰግናለሁ። እንዲሁም ደግሞ የስራ ባልደረቦቼን የተባበሩኝን ከጎን ያልጠፉት ማዲንጎ አፈወርቅ፣ ግርማ ተፈራ፣ ጸጋዬ እሸቱ፣ ሸዋንዳኝ ኃይሉ እነዚህን በጣም አመሰግናለሁ። በተረፈ ዶክተር አዚዝን በጣም አመሰግናለሁ።
ብዙ ለፍተውልሃል፣ ብዙ ለፍተውልሃል።
ዶክተር ጀሚል አዎ ዶክተር ጀሚልን በጣም ተባብሮኛል። በጣም አመሰግናለሁ።
በሚቀጥለው ስንገናኝ እዚህ stage ላይ በደንብ እንደምትምነሸነሽ ተስፋ አለኝ። የሚወዱ ሰዎች ጸሎት ያድንሃል፣ የልጆች አምላክ ያድንሃል።
አሜን አሜን አሜን።
መበርታት ነው ዋናው።
ልክ ነው።
በነገራችን ላይ እዚህ እያለ ደግሞ ከ9 ዓመት በኋላ ወደ ሙዚቃው ዓለም ተመልሳለች። እሷም ከሙዚቃው ዓለም በጊዜው ራሷን ያገለለችው በልብ ህመም ነበር። እንጥራትና እናውራት። ተወዳጅ ድምፃዊት ዛሬ እንግዳ በእንግዳ አድርጌያለሁ።
እሺ እሺ።
ሞቅ አድርጋችሁ ተቀበሏት። አቦነሽ አድነው ሞቅ አድርጉ። እንዴት ነሽ? እስኪ እስኪ ድምቅ ብለሽ ነው የመጣሽ።
እሺ
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እስኪ አረፍ በይ።
እሺ ኃይለ ኢየሱስ እንዴት ነህ?
ሰላም ነው። ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነህ? ደህና።
የዛሬ 9 ዓመት ቃለ መጠይቅ አድርጌልሽ ነበር።
አዎ አዎ፣
የልብ ህመም አጋጥሞሽ እንዴት ነሽ አሁን?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
ስትሮክ ስላጋጠመው መዝፈን ስላቆ ያው ለጊዜው መቼም አልቻለምና ጠራ አድርገን የልባችን እያወራ ሌሎቹን እያነቃን ነበር። ማለት ይሄ ነገር ሌላውም ላይ እንዳያጋጥም ከአንቺ ልምድ ተነስተሽ ምን ትይዋለሽ ለኃይሌ?
አዎ ኃይልዬ በጣም እግዚአብሔር ይማርህ። I think የኔ እንደውም ከሱ በጣም ከባድ ይመስለኛል። 3 የልብ ቀዶ ጥገና ነው ያደረኩት እና ከኔና ካንተ የኔ ትንሽ ከበድ ይላል።
በጣም በጣም በጣም
Open heart surgery ነው። ይሄን ደረት ከፍቶ ነው።
በጣም በጣም
ከዛ ስትሮክም አጋጥሞኝ ነበር። በጣም የሚገርመው ሶስተኛው ላይ ስትሮክ ነው ያጋጠመኝ። ግን አጋጣሚ ሆኖ ምንም ነገር ያልተጎዳም እንደ እግዚአብሔር ፍቃድ ይኸው እንደምታዩኝ ነኝ እና እግዚአብሔር ታላቅ ነገር አድርጎልኛል። በእግዚአብሔር ቸርነት ነው። ምንድነው ያው እኔ ለሱ የምነግረው በጣም ከባድ ነገር አይደለም። ስትሮክ ሶስት ጊዜም አራት ጊዜም ደጋግሞ ሊመጣ ይችላል። ቅድም ዶክተር እንዳለው life style መቀየር ነው። በቃ walk ማድረግ አለብህ፣ አመጋገብህን እሱን ነው በቃ እኔ በቀን 1 ሰዓት walk አደርጋለሁ እና ተቀይሯል።
አመጋገብ ላይ።
አሁን life
አሁን እንደማይሽ እኮ እግዚአብሔር ይመስገናል።
አዎ እግዚአብሔር ደግ አምላክ ነው። እንደገና እንደሰራኝ ነው የምቆጥረውና ከዚህ በፊትም በሰይፉ ላይ ቀርቤ ተናግሬያለሁኝ እና አይዞ እግዚአብሔር ይማር፣ እግዚአብሔር ካንተ ጋር ይሁን።
አሜን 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 አሜን።
አንተም እሷ ምክንያቱም ቀዳው
ቀለል ያለ ነው። አየው እኔ ስትሮክ ልብ ሶስት ጊዜ መቀደድ open ነው 8 8 ሰዓት እና ብዙ ጊዜ ልብ እንደውም አንዴ ከተከፈተ ሁለተኛ ላይ በጣም ከባድ ነው ይላሉ። ሶስተኛ ላይ ደግሞ በጣም ግን እግዚአብሔር ይችላል እና አንተ በእግዚአብሔር ታመን እና በቃ ሁሌ ጭንቀቶችን አስወግድ፣ ከ stress free life።
አመሰግናለሁ።
ብዙ ነገሮች እንዳገኘ ተስፋ ለእኔ ራሱ።
ልክ ነው ልክ ነው ልክ ነው።
አቢቲ ከ9 ዓመት በኋላ ወደ መድረክ ተመልሰሽ እንደ ዘራፌዋን ተጫወትሽ ጦሩ ፊት።
አዎ
ያው በውትድርናም ህይወት ውስጥ ነበር ያለሽው አይደል?
አዎ እውነት ነው።
ጥሪ ሲደረግ መጣሽ። ዘፈን አቁመሽ ስለነበረ እንደው ዘራፌዋን ስትጫወች አንዳንዶች ዘፈን ጀመረች እንዴ ሲሉ ነበረ። ያ ማለት ወደ ዘፈኑ ዓለም ተመለሽ ሊባል ይችላል።
አይ አይደለም። ምንድነው ያው መዘመር የሚቻለው መመንኮስም የሚቻለው ሀገር ሲኖር ነው። እና ሀገሬ ጠርታኛለች። እኔ ደግሞ ወታደር ነኝ። አንድ ወታደር ደግሞ በውትድርና እኔ እውነተኛ የኢትዮጵያ ሰራዊት አባል ነኝ። የዛ አባል ነኝ አሁንም ራሱ ማለት ነው። እና የኢትዮጵያ ሰራዊት አባል ስትሆን ስትሰለጥን ሙሉ ወታደር ስትሆን ክላሽ መፍታት መግጠም ስትችል ነው ኮፍያ ቃል ገብተህ ሀገሬ በማንኛውም ሰዓት ስትጠራኝ በሙያዬም በምችለው ነገር አገለግላለሁ ብዬ ነው ቃል የገባሁት። ያ በልጅነቴ ነበር አስታውሳለሁ። ስለዚህ አሁን ደግሞ እንዲህ አይነት ችግር ከባድ ችግር ነው ያለው ኢትዮጵያ ውስጥ፣ ያልፋል፣ እግዚአብሔር እንደሚያሳልፈው ተስፋ አለኝ እና በዚህ ሰዓት ስለ ሀገሬ ልዘምር፣ ስለ ጀግኖቼ፣ ስለ ኢትዮጵያ ጀግኖች ላወድስ መጥቻለሁ። ይህን ከመዝሙር አይተናነስም።
በጣም የገረመኝ ልጅሽ በቅርቡ በተደረገው አሜሪካን ውስጥ በተደረገ ሰልፍ ላይ ሁሉ በደንብ የፖለቲካ እውቀቷ በጣም በሳል ነውና ይሄ የሆነው አሜሪካን እንደማደግ እንደመማራ እንደማደጓ እንዴት በዚህ ደረጃ ስለ ኢትዮጵያ ማወቅ ቻለች?
በቃ እኮ አንድ ሰው አንድ ኢትዮጵያዊ የኢትዮጵያዊ ዜጋ ማንነቱን ለማወቅ ታሪክ ማወቅ አለበት። ስለዚህ እነዚህ ልጆች ደግሞ ይማራሉ፣ ታሪክ ያውቃሉ። አይደለም ስለ ኢትዮጵያ ስለ አፍሪካ የሚያውቁ ናቸው። ያው እንዳየኸው እንግዲህ ስትናገር እንደሰማኸው አዎ።
ያው እያየኋት ነው።
እና ስለ አፍሪካ ነጻነት እያነበቡ ስለ ኢትዮጵያ ታሪክ እያነበቡ ያደጉ ልጆች ናቸው እና ጥሩ ኢትዮጵያዊ ልጆች ስላሉኝ ደግሞ በእሷም እኔም ይሄ በተደጋጋሚ በዋሽንግተን ዲሲ በሚደረገው ሰልፍ ላይ ሰዎች አግኝተዋት ዩቱብ ላይ ሳገኛት እንደዛ በጣም ነው የኮራሁባት። በጣም እወድሻለሁ እድል እኮራባቸዋለሁ።
አንቺ በሌለሽበት ነው ለካ ቃለ መጠይቅ።
አዎ እኔ የለሁም ነበረ እና ኮርቼባቸዋለሁ። ሁሉም ሰላማዊ ሰልፍ ወጥተዋል። አጋጣሚ እንግዲህ interview ያደረጓት እሷን ነበረ።
ያው እንግዲህ ለሰይፉ በኢቢኤስ ተመልካቾች ከ9 ዓመት በኋላ መድረክ ላይ ቆማ ከቅኝት ባንድ ጋር እንደው ዘራፌዋ የሂሩት ስራ ነው።
የሂሩት ስራ ነው።
ሂሩት በቀለ
የሂሩት የድሮ የቆንጆ ስራዋ ነው።
ጀግና ነው የሚሞገስበት።
አዎ ጀግና ነው የሚሞገስበት። ስለዚህ ኢትዮጵያ ደግሞ ሁሌም ጀግኖችን ትወልዳለች። አሁን ላሉት ጀግኖች ይሄንን አበርክቻለሁ።
አቦነሽ አድነው ከ9 ዓመት በኋላ ጀግና ልታወድስ ግን ወደ ሙዚቃዊ ኢንዱስትሪ አልተመለሰችም። የሰይፉ በኢቢኤስን መድረክ ትቆጣጠሯለች። ከሰይፉ በኢቢኤስ ጋር እስከ ዝግጅቱ ፍጻሜ አብራችሁ ሁኑ። ሳምንት በተለያዩ የመዝናኛ ዝግጅቶች እንገናኛለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
አሜን።